ታሪከኛው ገጣሚ ታገል ሰይፉ ከ50 አለቃ ገብሩ። አንቱን ነው አይሰሙም አለች በሹክሹክታ የ50 አለቃ ሚስት በሌሊት ተነስታ። እረ ሰው ምን ይላል ስሙ እንጂ 50 አለቃ እኩል መደፋፈጥ ምን አለ ቢበቃ ብላ ስትናገር ስለተበሳጩ ምን አልብተኛበት ብለው ተወራጩ። የሌሊት ሰርሳሪ የሌሊት ክልፍልፍ በሮ ላይ ሲያደባ ይወስዶታል እንቅልፍ። እባክሽ ሴትዮ ትንሽ ሰላም ስጭኝ፣ ምን አለ ደንግጠሽ ባታስደነግጭኝ። እርሶን የመሰለ ጀግና ሰው ባለበት እንዲህ እንደ ዋዛ እንዲህ እንደ ዘበት መዝጊያችን ሲሰበር ቤታችን ሲዘረፍ አገር አማን ብዬ ይቻለኛል ማረፍ። ይህንን ቀልድሽን ለጠዋት አቆዩ። ባይሆን ውረጂና አልጋ ስሩን ይዩ። መቼም እዚህ አልጋ ስር ዕቃ አይቀመጥ ብልሽ ክፉ ቀን ሲመጣ ብነግርሽ ብነግርሽ አልሰማ ብለሻል ሲሏት በቅሬታ ግራ በመጋባት እጆቿን አንስታ ጆሮ አይሰማ የለ ደሞ ምን አሰቡ ሌባ መጣ ብለው አልጋ ስር ሊገቡ። ታዲያ እኮ አልጋ ስሩን ተመልከቹ ስልሽ ያንን ምናምንቴ ፈርቼ እንዳይመስልሽ። በዘመትኩኝ ጊዜ ኮንጎና ኮሪያ ሆደ ሰፊ ነበር የስሜ መጠሪያ። አዎን ሆደ ሰፊ ሁሉን ያስተውላል። እርግጥ አንዳንድ ቀን አልጋ ስርም ሆኖ ገብቶ ሊታገስ ይችላል። ቢሆንም ቢሆንም ብለው ተከዙና ትንሽ ዝም እንዳሉ አሁን ወጣ ብዬ ፊት ለፊት ባገኘው ቆሞ ከደጃፌ ከንዴቴ ብዛት ሕግ ተላልፌ አራውጠውና በክትክታ ዱላ አናቱን በርቅሼ ከጣልኩት በኋላ እቺን ቀሪ ዕድሜን ከርቸሌ ባሳርፍ አንቺስ ብትሆኚ ይወስድሻል እንቅልፍ? አይወስደኝም ኧረ ትላለች ቢጨንቃት ታጋሽነታቸው በሆዷ እያሳቃት። ገብሩም ተገንዝበው ይህንን ስውር ስድብ ቢቻል በድብደባ ባይቻል በድብድብ ደና ሊያራውጧት ቢፈልጉም እንኳን የበራቸው መዝጊያ በድንገት ተንኳኳ። ምን እንደሆነ እንኳን ብዙም ሳያስቡ በቅስፈት አልጋው ስር ተወርውረው ገቡ። ሚስታቸው ተገርማ በ50 አለቃ ገብሩ አይ ፍርሃት ብላ ስትስቅ በነገሩ በጣም ተቆጡና መናገር ጀመሩ። በሰው ሙያ ገብተሽ ምናልባት ቀልጂ፣ ይሄ እኮ ታክቲክ ነው፣ ልዩ ስትራቴጂ። ታክቲክ ታውቂ የለ? የጦር ሜዳ ታክቲክ፣ አልጋ ስር መሰወር ተጣጥፎ እንደ ላስቲክ ብለው ሲናገሩ መስሚያ ትዕግስት አጣች። ወደ መዝጊያው ሄደች፣ በሩን ከፍታ ወጣች። በጨለማ መሃል አልቆየችም አፍታ፣ ወቸው ጉድ እያለች ገባች በፈገግታ። ከቤቱ ሲመለስ አገር ምድሩን ዞሮ እራቱን ሳይሰጡት ዘንግተውት ኖሮ ተከትሏት ገባ ውሻቸው ማን ደፍሮ። በስር አጮልቀው ቡቺን ባዩ ጊዜ አይ ቦቅቧቂት ብለው በታላቅ ትካዜ ከአልጋቸው ወጡና 50 አለቃ ገብሩ ዳግመኛ እንዳትፈራ ሲመክሯት አደሩ።